ግን ለእነሱ ስለሰራ ሌላ ሰው ይሰራል ብለሽ ታስቢያለሽ?
አንድ ሰው ቤት ይሰራማ ሁሉም ቤት ይሰራል ማለት አይደለም። ግን አንዳንዴ በጣም ረጅም ጊዜም ተጠናንተው የማይሳካ ነገር ሆኖ በትንሽ ጊዜ ትውውቅ ግን የሚሳካ ነገር አለ። ከብዙ ጊዜ መጠናናት እንዲሁም ትንሽ ጊዜ ተጠናንተሽ የምታደርጊ በትንሽ በወራቶች፣ በአንድ ወር፣ በ2 ወር የምታደርጊው ነገር ውጤታማ ይሆናል።
ግን ብዙ ዓመት አንድ ሰው የመጣበትን ታሪክ በአንድ ወር በ2 ወር አያልቅም እኮ አይደል?
በአመትም አያልቅም።
በአመትም አያልቅም። At least ግን basic ነገሩን ታገኝለታለሽ።
ልክ
Okay፣ ይህ ሰው ማለት እንዲህ አይነት ሰው ነው፣ እሷ ማለት እንዲህ ነች ምናምን የሚለውን basic ነገር ታገኛለሽ።
ምን ይወዳል፣ ምን ይጠላል።
ግን እኔ አሁን ለምሳሌ እሱ እንዲያቀኝ በምፈልገው ልክ ሆኜ 7ም 10 ዓመትም ልቀመጥ እችላለሁ ባህሪዬን ደብቄው። ግን አንተን የምር የምፈልግህ ሰው ከሆንክ በአንድ ሳምንት ውስጥ ሙሉ ማንነቴን አሳይቼ ሁሉ ነገሬን ግልጽ አድርጌ ቅድስት ማናት ብትባል ሙሉ የማስረዳት አቅም ሊኖር ግን ይችላል።
እሱ ደግሞ ለእኛ ሀገር ይከብዳላ። ይኸውልሽ እኛ እኮ ባህሪያችን እኮ በጣም ድብቅ የሆነን indirect የሆነን ሰዎች እኮ ነን። ውበት እንኳን አናደንቅም እኮ ፊት ለፊት አይደል? በሆነ በሆነ መንገድ አድርገን በሆነ ከስንት ጊዜ በኋላ even አንድ ጓደኛ የምትይው ሰው እንኳን የሆነ ሚስጥርሽ የምትነግሪው ስንት ጊዜ ነው እንዴ? ጊዜ እንወስዳለን። አይሹ እንዲህ የሆነ open የሆነ አይነት culture የለንም። በጣም ጊዜ ነው የሚወስድብን።
ከማመን አንጻር ይወሰናል። የሆነ ሰው ቅድም እኔና ሄኖን እያወራን ቀልብ የወደደው የምትለው ሰው አለ አይደል? የሆነ ሰው አይተኸው የሆነ 17፣ 16፣ 15 ዓመት እድሜክ ላይ ቢሆን ለጨዋታ የምታስበው ነገር ነው። ግን አሁን እድሜያችን ከፍ እያለ በሄደ ቁጥር ያን ሰው ለቁም ነገር ወይም ደግሞ አንተ የምር ትዳር የምትፈልግ ከሆነ እጮኝነት ጊዜውን አጭር ማድረግ ነው የምትፈልገው። በተለይ ደግሞ ሴቶች አይደል በአጭር ጊዜ ውስጥ ተዋውቀን ቶሎ ወደ ትዳር ህይወት ውስጥ መግባት እንፈልጋለን። በዛ ውስጥ እኔ እሱ ሊያውቀኝ የሚገባውን እምላቸውን ነገሮች ሁሉ ከነገርኩት ያቀኛል ማለት ነው። ቀስ በቀስ ደግሞ እርስ በርስ እንተዋወቃለን።
እሺ፣ ያ ጊዜ ምን ያህል ይሁን?
በመኖር ሂደት ውስጥ።
ለምሳሌ እሺ በወራት ካለን ወይስ በአመታት ምን ያህል ጊዜ ይሁን ነው አሁን አንቺ?
ባይረዝም 6 ዓመት፣ 4 ዓመት፣ 5 ዓመት በፍቅር የሚቆዩ ሰዎች አሉ። ያንን እኔ አልመክርም። በጣም እየተዋወቅሽ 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 የምትሄጅበት ጊዜ ይሆናል። መላመድ ነው የሚመጣው።
እንጂ መጥፎ ይሆናል።
ጥሩ የሚሆንበትም አጋጣሚ አለ፣ መጥፎ የሚሆንበትም አጋጣሚ አለ።
ከ3 እስከ 5 ዓመት fair ነው።
በትውውቅ
ከአምስት ከበለጠ ብዙ አይሆንም። አዎ እንዲ አስቢ እስቲ፣ imagine እንዴ ስንት ዓመት የኖርንበትን እኛነታችን እኮ ነው የምንተዋወቀው። ከዛ ሁሉ ከመረጥሽ እኮ አንዴ lifetime decision እኮ ነው የምትወስኚው።
እሱን ተረድቻለሁ።
ከዚህ በኋላ ያለውን ቀሪ ህይወቴን ምኖረው ከዚህ ሴት ጋር ነው። እሷን በሳምንት አስቢ፣ በወር አስቢ፣ በአንድ ዓመት አስቢ፣ በ2 ዓመት አያስኬድም።
እሺ እንደሱ አልክ።
በመሀላችን ሌላ ደግሞ ሰው እኮ ይፈጠራል።
እሱን አልኩ ተቀበልኩኝ። ግን ለምሳሌ አንድ ሰውን 7 ዓመት አውቀው ወይ 10 ዓመት በፍቅር በእጮኝነት ቆይተው ወደ ትዳር ህይወት ውስጥ ገቡ። ከዛ በኋላ ግን የሚወጡ ታሪኮች አይኖሩም። ለምሳሌ ሰውን እኮ አወቅኩት ብለህ አትደመድመው። በአጭር ጊዜም ተዋውቀው ስኬታማ የሚሆኑ ሰዎች አሉ። ረጅም ጊዜም ተዋውቀው ስኬታማ የሚሆኑ ሰዎች አሉ።
ትንሽ መሀል ላይ የሆነ ሀሳብ ነው ያለኝ። ምክንያቱም minimum አንድ አመት ቢወስዱ maximum እንዳንተ ባይበዛ አዎ፣ አንድ አመት፣ 2 አመት እስከ 3 አመት ድረስ fair ነው ብዬ አስባለሁኝ።
አመት?
ምክንያቱም እኔ ከነበረኝ experience፣ የእኔ ሳይሆን የ client ኦች experience ነው እና 3 ወር 4 ወር ተዋውቀው በ4 ወር relationship ውስጥ ብዙ ማይሆኑ ነገሮች ወደ ትዳር ተወስኖ ይገቡና ብዙ ማይሆኑ ነገሮች happen ያደርጋሉ። እና የመጀመሪያ ጥያቄ ምን ያህል ጊዜ ቆይታችሁ ነው የወሰናችሁት ስል በጣም አጭር ነው። ምኑንም ለማወቅ በቂ አልነበረም ያ ጊዜና እንዴ ያንን ሰው እኮ ምንድን ነው የሚያስበው፣ የት ነው የሚሰራው፣ ቤተሰቦቹ እነማን ናቸው? በነገራችን ላይ በጣም የሚገርም ነገር ልንገራችሁ። አንድ ሴት ከፍቅረኛዋ አርግዛ ወልዳ ማለት ነው የልጁ አባት ማን ነው ብዬ ስጠይቃት አታውቀውም።
እርግጠኛ አይደለሁም ነው?
አለችኝ። እውነቴን ነው የምላችሁ፣ አቡሽ አለችኝ እና ትክክለኛ የመታወቂያ ስሙን አታውቀውም። እና እንትን ነው 3 ወር 4 ወር ነው የተገናኙት፣ ግን የሆነ የሆነ ቦታ ላይ ድንገት ድንገት ነው የሚገናኙት። ይሄ ፕላን የሆነ የተፈላለጉበት እንትን ልክ አልነበረም እና ለእንደዚህ አይነት ነገር የመጋለጥ chance ም አላቸው። አጭር በሆነ ቁጥር ሰውየውን ለማወቅ ወይም ሴትየዋን ለማወቅ እንትን ይላል ብዬ አስባለሁ። አመት በሆነ ቁጥር ግን ብዙ የምናያቸውን ነገሮች ለማየት እድል ይሰጠናል። ምንድን ነው የሚሰራው ሊሆን ይችላል። ምንድን ነው የሚያስበው፣ value የሚሰጠው ነገር ምንድን ነው፣ psychologically ለትዳር ዝግጁ ነው ወይ?
መተዋወቅ እኮ በጣም የሚያስፈልግ ነገር ነው። አሁን ለምሳሌ ጓደኛሞችም ሆነን እኮ እየቆየን ቅድም አንተ እንዳልከው በአንድ ቀን፣ በ2 ቀን፣ በ3 ቀን ለጓደኛዬ ሚስጥር አልነግራትም አይደል? እየቆየው እያመንኳት ስሄድ ነው ሚስጥርን ለመንገር የምፈልገው አይደል? ግን ይሄኛው የሆነ እጮኝነት ላይ የሚቆም ነገር አይደለም target ኤ ብዬ ስላሰብኩ ነው። ያንን ሰው አየሁት፣ ወደድኩት፣ ያን ሰው ለትዳር ፈልገዋለሁ ካልኩኝ ሙሉ ማንነቴን በግልጽ አሳየዋለሁ። አንዳንድ ጊዜ ግን በጓደኝነት ጊዜ እኮ ቅድም እንዳልኩክ በጣም የምንሸፋፍናቸው ወይም ደግሞ አደባብሰን አልፈናቸው ልክ ትዳር ህይወት ውስጥ ከተገባ በኋላ እንዴ እኔ እኮ ይሄንን ሰው 4-5 ዓመት አብሬ ቆይቼ እማውቀው ሰው አይደለም የምትልበትም አጋጣሚ ሊፈጠር ይችላል። ስለዚህ የውስጥ ዝግጁነትን ይጠይቃል።
ስለወደድሽው ብቻ ለዛ ሰው ያንቺን ማንነት ማሳየት አለብሽ ወይ ነው ጥያቄ። የሆነ step መጠበቅ የለበትም ወይ ነው። ዝም ብለሽ ተፈጥሮን እንኳን ተመልከች።
ምንም ነገር በአንድ አይሆንም። የሆነ ነገር የሚሆነው በሆነ ወቅት ነው። የሆነ ነገር የሚሆነው ልጅ እንኳን ሆነን በእግራችን መሄድ የቻልነው መብላት የቻልነው የሆነ ሂደት አለው አይደል? የሆነ ሂደትን ያን process መጠበቅ አለበት። የሆነ ሰዓት ላይ እንገናኛለን፣ ሜካፕ ታደርጋለች ወይ የሆነ ነገር ይሆናል ወይ የሆነ ነገር ይሆናል። ከሆነ ሰዓት በኋላ በቤት ልብስ ልትመጣ ትችላለች።
ልክ ነህ።
እስኪ አሁን ሌላ part ቷን ደግሞ ላይ ነው ማለት ነው። በቤት ልብስ ስትሆን ሳገባት የምኖረው ከዚች አይነት ሴት ጋር ነው ማለት ነው። የሆነ ሰዓት ላይ ደግሞ ስትናደድ ማየት አለብን። ናይስ ተናዳ በስድብ በምን በምን ዝርግፍ ስታደርገኝ ማየት አለብን።
ብዙ ጊዜ ከዛ አንጻር ነው አይደል? ከጓደኝነት የዘለለ ነገር ወደ እጮኝነት ሲሄድ ያምራል የሚባለው ከዛም አንጻር ነው።
ስልሽ ካገባኋት በኋላ okay እንዲህም ባህሪ ያላት እንዴ እንዲህም አይነት ነሽ እንዴ እያልኩ አዲስ መሆን የለብኝም። Surprise ለምን ሆናለሁ? ከዛ በፊት ባለው ግንኙነት ግን እነዚህን ጉዳዮች በሙሉ ብናጣራ፣ ከዚህ የሆነ agreement ቢኖረን፣ ችግሮች እንዴት እንደምንፈታ ብናወራ፣ ስለ ልጅ ብናወራ፣ ስለምን ብናወራ basic ነገር አለ። ልክ ወደ ትዳር ስንገባ በዛ ሂደት ላይ የሚገባን ነገር እየጨመረ እንሄዳለን። እና ጊዜ በጣም አስፈላጊ ነው።
ጊዜ አስፈላጊ ነው፣ ግን የሆነ
ሰው ስላወቅሽ ብቻ አንቺን መግለጽ ተገቢ ነው ወይ ነው? አንቺ ስለፈለግሽው ብቻ አይ በቃ ላገባሽ ፈልጌያለሁ፣ ስለዚህ እኔ እንዲህ እንዲህ አይነት ሰው ነኝ፣ እንዲህ እንዲህ አይነት ሰው ነኝ። Even እኔ ምን አስባለሁ፣ እኔ እንዲህ አይነት ሰው ነኝ ያልኩትና በተግባር የሆንኩት ሁሉ ይለያያል።
ልክ ነው።
በጣም የብዙ ሰው ደግሞ ነኝ የሚለውና real የሆነው ደግሞ በጣም ሰፊ gap አለ።
በትክክል።
እኔ የምነግርሽ idea ላይ ያለውን ideal ማንነት ነው። አየሽ፣ practical ያለው ግን አብረን ስንሄድ ነው የምታየው። ገንዘብ ሲቸግረኝ እንዴት እንደሆንኩ ታያለሽ። ኪሴ ሞላ ሲል እንዴት እንደሆንኩ ታያለሽ። የሆነ ቦታ ውስጥ ሳዝናናሽ እና ስካፍል ምን አይነት ሰው እንደሆንኩ ታያለሽ።
ብዙ እያወራ ራሳችንን ሳናስተዋውቅ ቀረን አይደል?
ከአንቺ ጀምረ።
እሺ፣ እኔ ቅድስት በላይ እባላለሁ። ወደ መሀሉ እንሂድ።
እኔ ሄኖክ ነበረ።
እኔ ተመስገን አብይ እባላለሁ።
ዛሬ የምናወራበትን ርዕስ ሁላችንም እናውቀዋለን እንደማስበው አይደል? ስለ እጮኝነት ነው የምናወራው። ያው እጮኝነት ስንል በጣም ብዙ ሰፊ ነገር ነው። እኛ በምናወራበት አጭር ደቂቃ ውስጥ ይበቃል ብዬ የማስበው ሀሳብ አይደለም። ግን እጮኝነት ለመመስረት የሚያስፈልጉ ነገሮችን፣ እጮኝነት ምንድን ነው፣ በእጮኝነት ውስጥ ማየት ያለብን ነገሮች ምንድን ናቸው የሚሉት ሀሳቦች ላይ ዛሬ በአጭሩ ቆንጆ ቆይታ እንደምናደርግ አምናለሁ። እናወራለን፣ ክርክርም ካለ እንከራከርበታለን።
ደስ የሚለው አንቺ ዛሬ ጋዜጠኛ ብቻ አይደለሽ፣
መላሽ ነኝ። ያስጨንቃል።
ጠያቂ ሲጠየቅ የሚል እንደውም እንጀምራለን።
ያው
ስታፋጥጪ ኖረሽ ዛሬ ደግሞ በደንብ
አንገቴ ልደፋ ነው። ያው ስለ እጮኝነት ነው የምናወራው። እጮኝነት ምንድን ነው ከሚለው እንጀምራ እንችላለን።
እንችላለን። I think ይሄንን ቆንጆ ሀሳብ ይኖራታል።
በጣም ከሷ እንጀምር። መሀል ላይ ተቀምጣለች።
አስበው ልንገራችሁ ማለት እንትን ነው፣ እጮኝነት ከቃሉ እንደምንረዳው ማጨት ወይም ማዘጋጀት የሚለው እንትን ይሰጠናል እና አንድን ሰው ለትዳር እያዘጋጀሁት ነው፣ እሱም ለትዳር እያዘጋጀኝ ነው። ከዛ ያንን በጋራ የምንወስደው ጊዜ እርስ በርስ የምንሰራራበት፣ ትዳር እንግዲህ ረጅም መንገድ ነው። ባህሪ ለባህሪ የምንተዋወቅበት፣ የኔን value የሚያውቅበት፣ የእሱን value የማውቅበት፣ ማለት ያው ሰፋ ያለ ጊዜ እያለን ነበር። ያው እንደየሰው ይለያያል የሚወስደው ጊዜ። ግልጽ የሆነ ሰው ሁሉ ነገር surface የሚያወጣ አይነት ሰው አጭር ጊዜ ሊወስድ ይችላል። ግልጽ የሆነ ሰው እንደ ራሱ አይነት ሰው ሲያጋጥመው ነገሮችን ደግሞ በጣም በውስጡ የሚይዝ አይነት ሰው ደግሞ ረዘም ያለ ጊዜ ሊወስድ ይችላል። ግን ያው መተያያ፣ መዘጋጃ፣ ለትልቁ ለሆነው ትዳር መዘጋጃ ጊዜ ሊሆን ይችላል
የሚል እምነት አለሽ። ያው ከአንቺ የተለየ ሀሳብ ይኖረናል ብዬ አላስብም። ያው እጮኝነት የምንለው አንድ ምዕራፍ ነው። ሰዎች በፍቅር ከተዋደዱ በኋላ ወደፊት ወደ ትዳር ህይወት ውስጥ መግባት የሚፈልጉ ሰዎች አንድ ወንድና አንድ ሴት ባህሪያቸውን፣ ማንነታቸውን፣ የወደፊት ዓላማቸውን፣ ራዕያቸውን እርስ በርስ በመነጋገር የኔ ባህሪ ከዚህ ሰው ባህሪ ጋር ይሄዳል ወይ፣ የምር ከዚህ ሰው ጋር የምር ትዳርን ወይም ደግሞ ቤተሰብን መመስረት እችላለሁ ወይ? ትዳር እንደምንለው ስንገባበት ቀላል ነው፣ ስንወጣ ደግሞ ለመውጫ መንገድ የለውም እና ያንን መንገድ ደካማ ጎኖቹን፣ መልካም ባህሪያቶቹን፣ ሁሉንም እሱነቱን ተቀብየው ከዛ ሰው ጋር የመኖር አቅም ወይም ደግሞ ማንነት አለኝ ወይ የምንለውን ነገር የምናይበት፣ ራሳችንን ደግሞ ግልጽ አድርገን የምናሳይበት ነገር ነው አይደለ? ማንነታችንን የማንደብቅበት፣ የማንሸፋፍንበት፣ እኛነታችንን ገልጸን ከዛ ሰው ጋር ለመኖር።
እንደውም እኮ ብዙ ጊዜ የሚሆነው እኮ በእጮኝነት ወይም ደግሞ በፍቅር ጊዜ ላይ እኮ ምንድን ነው የሚያደርጉት? ብዙ ከምንሰማው ታሪክ ካየነው case ኦች አንጻር ብዙ ነገሮች ይለብሳሉ አይደል? ይለብሱና ውጭ ነው የምንገናኘው፣ አብረን አንውልም፣ አብረን አናድርም፣ ወይ ውሎ ነው ወይ የሆነ ነገር ብቻ ነው እና
ፏ ብላ ትመጣለች።
የሆነች part ብቻ ነው
ይመጣል።
እና በቃ ስንጋባ okay እንዲሁ ጽድት ያለሽ እያልን ነው የምናስበው እና
አበላልም ለየት ይላል።
በጣም እሱ ብቻ።
ሁላችንም ባየንበት ቤት ያየናቸው የተለያዩ ነገሮች አሉ። ቢያንስ የመጣንበት ቤተሰብም ጭምር ትልቅ ምሳሌ ሆኖ ነው የመጣ ነው። የሆነ ሰዓት ላይ የነበሩት ከሆነ ጊዜ በኋላ ሲሆኑ ከሆነ ጊዜ በኋላ እየተቀየረ ነው የመጣው። እና በእጮኝነት ጊዜ ላይ የነበረው አንድ ሰው ምን ይሆናል፣ አግብቼው ስኖር ምን አይነት ሰው ሊሆን ይችላል፣ ለእኔ ያለው ቦታ ምን አይነት ነው፣ ምርጫዬ ነው ወይ? Even አንዳንዴ ደግሞ እኔ በዚህ አይነት relationship ውስጥ ምን አይነት ሰው ነኝ፣ even እሱን ሁሉ እኮ ላናውቅ እኮ እንችላለን አይደል?
በትክክል።
ወይ በጣም needy እንሆናለን አይደል? ወይ ደግሞ በጣም ከሚገባው በላይ ደግሞ አልፈን ስንሄድ ደግሞ እንታያለን። እሱን balance ማድረግ እንችላለን ወይ? እኔ ምን አይነት ሰው ነኝ በዚህ ውስጥ የሚለውን እኛን እንኳን እንድናውቅበት ያስችላል። እና በኋላ በወሰነው ውሳኔ ላይ እንዳይጸጽተን አይደል? እንዳይቆጨን፣ ከወሰንን በኋላ ሙሉ ነገራችንን ሰጥተን የምንኖርለትን ህይወት የምንሰራበት መሰረት ይመስለኛል።
በጣም ትክክል። ራሳችንን በተለያዩ ነገሮች ዝግጁ የምናደርግበት ነው አይደል? ዝግጁነት ከብዙ ነገር አንጻር እናነሳቸዋለን ብዬ አስባለሁ። ከመንፈሳዊ ህይወት ሊሆን ይችላል፣ ከአይምሮ ሊሆን ይችላል። አይምሯችን የምር ብቁ ነው ወይ ዝግጁ ነው ወይ የሚለውን ነገር የምናይበትም ነገር አለ። ከገንዘብም አንጻር financially ወደ ትዳር ህይወት ውስጥ ለመግባት ራሴ ላይ በምን መልኩ መስራት አለብኝ፣ ራሴን በምን መልኩ ማዘጋጀት አለብኝ የሚባሉትንም ነገሮች የምናይበት ትልቅ ጎዳና ነው።
አዎ እውነት ነው። እዚህ ጋር ማንሳት የምፈልገው ብዙ ሰው አሁን እጮኝነት ላይ ትንሽ ረዘም ያለ ጊዜ ከወሰደ ያ ሰው መጥፎ እንኳን እንደሆነ እያወቀ already ከዛ ሰው ጋር መቆየት ቆይቻለሁ or ጊዜን ገንዘቤን አባክኛለሁ ብሎ ስለሚያስብ ግዴታ ያንን ሰው ማግባት እንዳለበት ያስባል። ግን እጮኝነት ላይ መተውም እንደሚቻል ማስተላለፍ ፈልጋለሁ። ምክንያቱም ብዙ ሰዎች ዋጋ ከፍያለሁ፣ 4 ዓመት 5 ዓመት ጊዜ ሰጥቻለሁኝ፣ so ይሄንን ሰው ማግባት አለብኝ፣ እችን ሴት ማግባት አለብኝ ብሎ ይወስናል። ግን ትዳር መውጫ በር የለውም። እዛ ጋር ነው ጥፋቱ። ማለት መተውም ለመቀጠልም ለመተውም ወይም አብሮም ለመሆን እዛ ጋር ነው የምንወስነው። እጮኝነት ምርጫ አለው። ስለዚህ ይሄ ምርጫችንን አክብረን ወይም ደግሞ ማንፈልገውም ከሆነ ያንን ሰው ትተን የምንቀጥልበት መንገድ ነው ብዬ አስባለሁ። በሌላኛው
አንዳንድ ጊዜ ግን ሰዎች ምን ይላሉ፣ እንደዚህ የሆነን ሰው ባህሪ ካልወደድኩት በሚል ደግሞ የተለያየ ሰዎች ከተለያየ አቅጣጫ እጮኝነትን ይይዛሉ።
ምን ስለው ነገር አለ እንጂ በቃ የሆነ ሰው perfection ሆኖ የሆነ የሚያምር ምን ስለው ብቻ የሆነ ምናብ አለ። እሱም ፍለጋ እድሜያችን ሁሉ እንጨርሳለን አይደለም? Exact ያ በምናብ የሳልነው ሰው ይመጣሉ አላስብም። ብዙዎቹ ሲሆንላቸው አናይም። ግን ያንን የሚመስል ነገር ያላቸው ሰዎች አሉ። ከዛ ወደምንፈልገው ምስል የተነጋገርን መውሰድ ይቻላል አይደል?
በትክክል።
Plus ብዙ ነገሮችን በሂደት ይቀየራሉ እኮ አይደል? ሰው ሲቀየሩ የሚቀየሩት ነገሮች ላይ አብረን ማድረግ እንችላለን ወይ አብረን ማደግ እንችላለን ወይ እኮ ነው አይደል? Even አንዳንዶቻችን የምናስበው ሁሉ ይመስለኛል፣ አይ በኋላ ይሄ ሰውማ ተቀየረ እንዲሆነ እንላለን። ምናልባት ቅድም 3 ዓመት 4 5 ዓመት ያስፈልጋል ያልኩት እኔ ከምን አንጻር ነው? 1 ዓመት 2 ዓመት 3 ዓመት ሲቆይ እኒህ ሰዎች እድሜያቸውም ጭምር እየጨመረ ነው የመጣው፣ ሰውነታቸውም እየጨመረ ነው የመጣው፣ ባህሪም በዛው ልክ ይቀየራል። የሰውነት structure የ mind structure ም shift እያደረገ ሲመጣ የሆነ ያክል እየቀየረ ይመጣል። አየሽ፣ ከ25 ወደ 26 ስትሄጂ፣ ከ29 ወደ 30 ስትሄጂ አይደል፣ ከ40 ወደ 50 ስትሄጂ የሆነ shift እያደረገ ይመጣ ነገር አለ። ብስለታችን እይታችን ይጨምራል። ያኔ ሲጨምር ምርጫሽ ራሱ ይቀየራል። ያኔ አየሽ፣ አሁን በዛ time ላይ አግብቻት ቢሆን ምንድን ነው የሚሆነው ነው በጣም confused ነው ሊሆን የምችለው። መውጫ በር የለውም እንዲያልሽ።
ልክ ነው።
ከዛ ምርጫሽን ድጋሚ evaluate ታደርጊያለሽ። ከዛ እዚህ ላይ stick ማድረግ ካለብሽ ታየዋለሽ። አይ ብዙ ነገር ክፍት ካለው፣ በጣም ብዙ ኪሎ ሜትር ርቀት ካለው ግን እና በቀላሉ handle ማድረግ የማይችል ከሆነ ግን ሌላ ውሳኔ ነው የምትወስነው።
ጤና ይስጥልን፣ መልህቆች ነን። ስለ ፍቅርና ስለ ትዳር ህይወቶ ቅንና ሚዛናዊ በሆነ የምክር አገልግሎት ጥልቅ ግንዛቤ እናስጨብጦታለን። መልህቅ ስለ ፍቅርና ስለ ትዳር ህይወቶ ምክር ብቻ ሳይሆን የማይቋረጥ የመማር ሁኔታ እንዲኖሮት ያደርጋል። መገናኛ ስለሺ ስህን ህንፃ ሶስተኛ ፎቅ ቢሮ ቁጥር 311 በመምጣት አሊያም በስልክ ቁጥራችን 09774050 በመደወል ሊያገኙን ይችላሉ። መልህቅ ለጤናማ የፍቅርና የትዳር ህይወት። 3 ዓመት 4 ዓመት ቆይተክ የሆነ ያላግባባክ ነገር ቢኖር ለመለየት አይደለ ያልከው። ግን አሁን እጮኝነቱን አጭር ጊዜ ብናደርገው በ6 ወር ቢሆን እድሜህንም የምታባክንበት ሁኔታ ይፈጠር ብዬ አስባለሁ። እድሜያችን ቆሞ የሚጠብቀን ነገር አይደለም አይደል? ቀናቶች በነጎዱ ቁጥር እድሜያችን ላይ እየጨመረ ነው የሚሄዱ። ስለዚህ ለምሳሌ ከአንድ ሰው ጋር 4 ዓመት 5 ዓመት ቆይተክ ሌላ ሰው ለመልመድ አይከብድም? ከዛ ሰው ጋር attach አትሆንም?
ልክ ነሽ። አሁን እሱ የሚሆነው እኮ መቼ መሰለሽ፣ ቤተሰብ አምጥቶ የሚያጋባሽ ቢሆን፣ እንደ ክፍለ ሀገር ጠልፈሽ የምታገቢ ቢሆን መታወቅ የሚባለው አይሰራም። አየሽ፣ በቃ ወንድ ማን ነው ሴት ምንድነች ይታወቃል፣ ሚና ይታወቃል። አሁን ግን ከተማ ውስጥ ነው የምንኖረው አይደል? So ከተማ ውስጥ ስንኖር ሚና ያንቺ እንደዚህ ነው፣ ሴት ስለሆንሽ እንዲህ እንዲህ ማድረግ አለብሽ አትይም። አሁን you see ማብሰል ያንቺ ነው፣ ልጅ መንከባከብ ያንቺ ነው፣ እኔ ሰርቼ አትይም። አሁን ሴትም ትሰራለች፣ አሁን ወንድም እያበሰለ ነዋ።
ልክ ነው።
አየሽ፣ እነዛን ሚናዎች ሁሉ መነጋገር ሊጠበቅብን ነው። ገና መለየት ሊጠበቅብን ነው። የትኛው ኃላፊነት more ማን ላይ እንደሚወድቅ ገና አናውቅም። ይህን ሁሉ እየሰራ ነው፣ ቅርጽ እየሰጠ ነው፣ እየተነጋገርንበት እንመጣለን። እሱ ብቻ አይደለም እኮ፣ ያለፈውም ህይወት እኮ ጭምር ተጽዕኖ ያመጣል። አየሽ፣ እሱን share አድርገን የሆነ ልክ ያልሆነ መስመር ካለ እሱን የምናስተካክልበት ጭምር እኮ ነው። ያሉን expectation ኦች ጭምር አይተን ምናስተካክልበት ነው አይደል? እንደዛ ይመስለኛል ብቻ።
ልክ ነው። ግን አሁን ወደ እኔ ሀሳብ እንደመጣ ካምኛለሁ።
ልመጣ ይችላል፣ ማን ያውቃል?
ስለዚህ አመታቶቹ ያን ያክል መርዘማቸው ጥቅም የለውም። ያው ወደ እኔ ሀሳብ እንድትመጣ እኮ ነው ፍላጎቴ።
አለው አይደለም፣ አይደለም። እንደዚህ ብለሽ አራት ነጥብ ካላልሽ ማለት አይቻልም። ለምን መሰለሽ? አሁን ቅድም ባልኩት መንገድ ከሆነ ችግር የለውም፣ ችግር የለውም። ግን አሁን በምኖርበት lifestyle አንደኛ ብዙ አይነት ነገሮችን አይተናል፣ ብዙ lesson ኦችን ወስደናል። Life ኣችን ላይ ብዙ ውጣ ውረዶች ገጥመውናል አይደል? የሆኑ የሆኑ ማንነቶቻችንን cover እናደርጋለን። እኔ በቅርብ እንኳን ስልጠና ስሰጥ አንድ ልጅ ምንድን ነው ያለኝ፣ አይ ድክመትንማ ለሰው ማሳየት የለብህም አለ። ለምን ስል እንትን ያደርጉሃል፣ ያጠቁሃል ሰዎች አለ። ከዛ አንተ ምን ኖሮ ነው የሚያጠቁህ አልኩት። ምንም የለኝም እሱማ አለ። እሺ ሰዎች ያጠቁኛል፣ እንዲህ ያደርጉኛል፣ ድክመቴን አላሳይም እያለ የምንሸፍናቸው መዓት ነገር ነው ያለው። እሱን አሁን በ6 ወር ታገኘዋለሽ ወይ? በ6 ወር አንድ ቦምብ ነገር ታገኛለሽ። ከዛ ይከብድሻል፣ እሱን deal ታደርጊያለሽ። አለፍ ስትይ ደግሞ ሌላ ቦምብ የሆነ ማንነት ደግሞ ታገኛለሽ። የሆነ ሰዓት ላይ ደግሞ የሆነ ከባድ challenge ደግሞ ሲገጥምሽ ታያለሽ አይደል? ያኔ ታልፊው ይሆን አታልፊ ይሆን ደግሞ ታያለሽ። እና በተለያየ ገጽ እያየሽ መተዋወቅ በደንብ ይጠበቅብናል።
ግን ማለት ነው አብዛኛው መጀመሪያ ላይ የታዩ ነገሮች ናቸው ራሳቸው እየተለቁ የሚሄዱት ማለት ነው።
አዎ።
ለምሳሌ አንድ client ናት፣ ባሏ በጣም እየጠጣ አስቸገራት እና በቃ ሌሊት 7 ሰዓት ምናምን 9 ሰዓት ይገባል፣ እሷን ይደበድባል፣ ልጆቹን ይደበድባል ምናምን። ግን እሺ ይሄ ሰው መቼ ነው መጠጣት የጀመረው ብዬ ጠየኳት። ገና like relationship እንደጀመረ ሰብሰብ ብለን occasion እየተጠበቀ እንደዚህ አይነት experience ነበራቸው። ስለዚህ ይሄ ሰው red flag ሰጥቷት ነበር ማለት ነው። እና ቅድስቴ ካለችው ጋር ትንሽ የሚያስማማኝ ምንድን ነው፣ መጀመሪያ ላይ የታዩት ናቸው የሆነ ሰዓት የሚመጡት፣ ወይ አይለው ይመጣሉ ወይ ሰውየው ደግሞ ራሱን ቀይሮ ከሆነ ሊተወውም ይችላል።
አንዳንድ ደግሞ ሴቶች እኮ ምን ብላችሁ ታስበው ምን ብለን ልል ነበር ሴት ነገር
ሁለት ስንሆንብክ ነው።
Dominate አደረግን።
Okay፣ እሺ ምን ሀሳብ አለ፣ እቀይረዋለሁ፣ ይቀየራል፣ ሱስ ካለበት እንዲቀይረዋለሁ ምናምን፣ ፍቅር ከሰጠው treat ካረኩት እንቀይረዋለን ብለን ታስባላችሁ እኮ አይደል?
አናስብም።
አልደግፈውም ይሄንን እኔ አብዛኞቹ።
አይ እናንተም ማለት አይደለም ግን
አይ ትተዋል። አሁን ላይ አብዛኛዎቹ ሴቶች ትተዋል በእውነት፣ ምክንያቱም የብዙ ሰዎችን experience ታያለክ።
አትቀልድ፣ ለውጥ ነው ይሄማ።
የሰው ልጅ ራሱ ሊቀየር ካልፈለገ ማንም ሰው ሊቀይረው አይችልም። By the way ፈጣሪያችንም ራሱ እኮ እኛ እንድንቀየር አያስገድደንም፣ ፍቃድ ሰጥቶናል። ስለዚህ እኔ ማነኝ ባሌን የምቀይረው? እኔ ማነኝ ፍቅረኛ የምቀይረው? እኔ ማነኝ? በጣም የሆነ supernatural power እንዳለን act እናደርጋለን። የሆነ ሰዓት የነበሩ ሴቶች እንደዛ ያደርጉ ነበር። ዋጋ ሲከፍሉ ያዩ ሰዎች ግን አይደግሟትም እሷን ስህተት። ስለዚህ I think ሰውን መቀየር ይቻላል ብዬ እኔ ከማያምኑት ውስጥ ነኝ።
ከመቀየር ይልቅ መቀበል በጣም best ነው።
ራሳችንን መቀየር እንችላለን። ያ መቀበል ነው የምንችለው።
Plus deal ማድረግ ይቻላል እኮ አይደል? የሚቀየር እኮ ባህሪ እኮ አለ አይደለም?
አዎ።
ተነጋግረሽ ይሄ ነገርሽ ብዙ አያምረኝም ይሄ ነው እና ይሄ ትንሽ ያበሳጨኛል፣ ይሄን የሆነ ነገር ብታደርጊ ይሆን ይላል።
ግን የሷ ፍላጎት ይጠይቃል።
ከከበዳት እኮ of course የምታውቀው ከሆነ ነው።
አዎ፣
አይሽ አሁን አጭር ጊዜ የማይሰራው እኮ ይሄን ባህሪ ሁሉ የማናውቀው ባህሪ ስለኛ ማለት ነው።
በጣም።
አስቢሽ self awareness ኣችን ምን ያክል ነው? በጣም እኮ ትንሽ ነው።
አዎ። በየእድሜው ደግሞ discover የምናደርገው የራሳችን ማንነት አለና ለራሳችን even የሚያስደነግጠን እኮ አለ፣ እንኳን አይደለም ለአጋራችን።
Yes, thank you።
እና እንደሱ አይነት ነገሮችን discover ስታደርግ ለአጋር ደግሞ ሌላ አዲስ ታሪክ ነው፣ የተደበቀም ሊመስለው ይችላል።
በጣም እኔ እንዲህ ነኝ እንዴ የምትይበት ጊዜ እኮ አለ እኮ።
አዎ በጣም።
አዎ እንዴ እኔ እንዲህ አይነት ሰው ነኝ ብለሽ የምትደነግጭበት ጊዜ አለ። አስቢ እስቲ አንድ ሰው ከሆነ ቤተሰብ መጥቶ ያ ቤተሰብ ወይ single mom ወይ single dad ነው ያሳደገው፣ ወይ አብሮ ናቸው፣ ወይ ሌላ ቤተሰብ እጅ ላይ ነው ያደገው፣ ወይ ሌላ ድርጅት ነው ያደገው።
Yeah.
እሱ መጣ፣ ከዛ ትምህርት ቤት ገባ፣ አስራ ምናምን ዓመት ተማረ፣ ከዛ ስራ ሰራ፣ አይስበሻል፣ ከዛ ፍቅረኛ ያዘ። አሁን በዚህ መንገድ የመጣ ሰው ራሱን ያውቃል ወይ? ጭራሽ አያውቅም።
እሱማ ሁላችንም የየራሳችን በትክክል።
የሚያውቀው ትምህርት ነው፣ የሚያውቀው ስራ ነው አይደል? የሚያውቀው ሰው ነው። አሁን ይህን ሰው ነው ፍቅረኛ ማረጋት፣ ይችን ሴት ነው ማረጋት። አሁን እሷ self awareness አላት ወይ? ስለ እሷ ባህሪ ታውቃለች ወይ? ድክመት ታውቃለች ወይ? ምናልባት ስራ ቦታ ላይ ያላትን ታውቃለች፣ ትምህርት ላይ ያላትን ታውቃለች።
Relationship ስትገባ አዲስ ነው።
ሌላ life እየተማርን discover እያደረግን የምንመጣው መዓት ነው።
ለዚህ እኮ ነው ሰዎችን አውቀን ወይም ደግሞ ማንነታቸውን እንደዚህ ነው ብለን መደምደም የማንችለው። ቀስ በቀስ አይደል የምናውቀው። ያን ደግሞ በትዳር ህይወት ውስጥም እኮ እንዴ ባለቤቴ ይሄን ነገር ትወደዋለች እንዴ እኮ የምትለው ነገር ሊኖር ይችላል። ቀስ በቀስ የምታውቀው። ስለዚህ
በ10 ዓመት አንድ የሚወጣ ባህሪም እኮ ታገኛለሽ።
አዎ፣ ዋና አስፈላጊ ነጥቦቹ ላይ ካወራክ በኋላ ሌላው ነገር ቀስ እያለ በሂደት የሚሄድ ነው። ምክንያቱም ሰው ተነቦ አያልቅም።
Build ታደርጊያለሽ ከጊዜ በኋላማ ጋራ የሚያደርጋችሁ የሚያስማሙ የሆነ እሴቶችን እኮ build ታደርጊያለሽ። ለምሳሌ ምንም ነገር ቢሆን ቅድሚያ እንነጋገራለን ብለሽ አንድ ልታስቀምጥ ትችያለሽ። So ሁለታችንም ተስማማን። ከዚህ በኋላ ምንም ነገር ቢፈጠር፣ ሌላ ሀሳብ ቢኖረኝ፣ ትንሽ የሚያንገጫግጨኝ ነገር ቢኖር፣ አንቺ ላይ እምነቴን እንድጠራጠር የሚያደርገኝ ቢኖር ቁጭ አደርግሻለሁ፣ እንነጋገራለን። አሁን የጋራ ነገር አመጣን። እንዲህ እያደረግን እያጸናነው እንሄዳለን እና ለውጥም ካለ አብረን እየተቀየርን እንሄዳለን። የተስማማንበትን ጉዳይ የማያስኬድ ከሆነ እንቀይረዋለን። ምን ችግር አለ? እኛ አይደለን ህይወታችን እየሰራን ያለ ነው።
በ relationship ጊዜ ስንወስድ ወይም በእጮኝነት ምን ምን ማየት አለብን? ማለት ዋና ዋና ነገሮች አሁን አንቺ ያልሽው አለ ማለት ከዛ ሰው ጋር ግቤ የማይሆን ከሆነ or እኔ ማስበውን ወይም አሳካለሁ ብዬ ያልኩትን አላማዬን ማይደግፈኝ ከሆነ አንደኛው fail የሚያደርግበት መንገድ ሊሆን ይችላል።
ግን አሁን አንድ አይነት መሆን አለበት። ምን ትያለሽ? አሁን ከእሷ ነው ከኔ ነው የምትሆነው?
እኔ ከሁለታችሁም አልሆንም፣ ሚዛናዊ ለመሆን እሞክራለሁ።
እኮ የሆነ ነገር ላይ ለምሳሌ እኔ ልጅ መውለድ እፈልጋለሁ፣ እሱም ልጅ መውለድ ሊፈልግ ይገባል።
በምንመሰርተው ቤተሰብ ላይ
በምንመሰርተው ቤተሰብ ላይ አላማችን አንድ አይነት ሊሆን የሚገባ ነው ብዬ ነው ሀሳብ ይሄ ነው። ተረዳይ?
እኮ አዎ፣ value ማለት ነው። ለምሳሌ እሷ አልወልድም ካለች ግን እንትን ነው by the way እሱ ነገር background ያስፈልገዋል። ለምሳሌ ሁላችንም የመጣንበት የተለያየ family ነው፣ የተለያየ environment፣ ከተለያየ ነገር ነው ተሰብስበን አንድ ሰው የሆንነው አይደለም። እና አሁን እኔና ባለቤቴ ተመሳሳይ እንትን ሊኖረን አይችልም። Value አሻራችን እንደሚለያዩ ሀሳባችን ይለያያል፣ አመለካከታችን፣ የመጣንበት ሁሉ ነገራችን። እና እኔ value የማደርገው ነገር at least ትንሽ ተቀራራቢ ነገር ባይሆን አልመርጠውም ነበረ። ገባሻ? እና እንትን ነው like ይሄ value ግዴታ ነው። አንቺ value የምታደርጊውን ነገር at least እዛ አካባቢ መሆን አለበት። የምትመርጪውም ለዛ ነው። ካልሆነ አንቺ ለምሳሌ በጣም ለህልምሽ ትልቅ ጋዜጠኛ መሆን ትፈልጊያለሽ፣ በቲቪ የምትታይ ሴት እኔ አልፈልግም የሚል ከሆነ ከዚህ ሰው ጋር ትሆኛለሽ?
እንዴት ይሆናል?
ነገስ የሚባል ነገር ታውቃላችሁ?
አላውቅም።
ህፃን እያለን ስንጫወት ትዝ ካላችሁ ሁሉም ጋር ገብቶ የሚያግዝ አይነት ነገር ነገር እንደ ጆከር ማለት ነው።
ጆከር አይነት ነው። በወንዶች ደግሞ ይኸውልሽ ትርፍ የሆነው ተጫዋች በቃ አንተ ጆከር ነው ይባላል።
ስለዚህ እዚህኛው
ላቀበለው ቡድን ይጫወታል፣ ያገባል።
ስለዚህ እኔ እንደዛ ሆንኩ ማለት ነው።
ምን አስባለሁ፣ ለምሳሌ religion ላይ የጋራ ነገር ሊኖረን ይችላል።
በትክክል።
ልጅ መውለድ ላይ ልንስማማ እንችል ይሆናል። ምን መሰረተው ቤተሰብ ላይ ልንስማማ እንችል ይሆናል። ሁሉም ላይ ግን አንድ መሆን የለብንም። ለምሳሌ አሁን እሷ አብረን እንድንሰራ ትፈልግ፣ እኔ ግን አብረን እንድንሰራ ላልፈልግ እችላለሁ። እንደውም አንድ ከመሆናችን ይልቅ እኔ አሁን ያንተ ምርጫ ብትይኝ ከእኔ ብዙ ነገሯ የምትለይ ሴት ነች እኔ ደስ የምትለኝ።
እሱማ የመጣንበት አስተሳሰብ እኮ እኔ ያደግኩበት አስተዳደግ አለ፣ ቤተሰብ ያለ፣ ጓደኞች አሉ፣ ተምሬ የመጣሁት የትምህርት ዘርፍ አለ፣ የእሱ አስተሳሰብ አለ፣ አመለካከቱ አለ፣ ቤተሰቦቹ አለ፣ ማንነቱ የተሰራበት ነገር አለ፣ እኔ የተሰራሁበት ነገር አለ። ግን አንድ ቤት ውስጥ ስንኖር አንድ አይደለም የሚሆኑት፣ ከሁለት ከመሆን ወደ አንድ አይደለም የምንሻገረው። ያኔ ግን የጋራ የሆነ ነገር ያስፈልገናል። ህልማችን አንድ ሊሆን ይገባል ነው ሀሳቤ። አንድ ቤት እስከመጣን ድረስ የሆነ የምንሮጥለት ወይም ደግሞ የሆነ ቦታ ስናስብ እዚህ ቦታ መድረስ አለብን ብለን የምናስብበት አላማ አንድ አላማ ሊኖረን ይገባል።
ቤታቸውን የሚመሩበት ነገር ተስማምተው የጋራ ህግ ካላቸው የሚመሩበት ያላቸው ግንኙነት ጤናማ ከሆነና communication ካለ ከዛ ውጭ እንዴ ቆይ ተጋቡ ማለት የግል ህይወት የላቸውም ማለት ነው?
የግል ህይወትማ እንዴት አድርጌ ላስረዳ?
Okay፣ ቅድስት የምትይው ሌላ ነው።
የራሳችን አስተሳሰብ አለ።
አንቺ የምትይው እንደዚህ ነው። ቤተሰቡን በተመለከተ የሚመሰርቱትን institution በተመለከተ የጋራ ነገር ያስፈልጋል።
እሱን ነው እንጂ የራሳችንማ እኮ አስተሳሰብ አለን፣ አመለካከት አለን። ግን ቤተሰብ አይደል እዚህ ጋር እያወራንበት ያለው ነገር የቤተሰብ ስለሆነ ቤተሰብን በተመለከተ የጋራ አስተሳሰብ ሊኖረን ይገባል። ቤታችንን የምንመራበት አንድ ህግ ሊኖረን ይገባል። ለምሳሌ ልጆችን የምናሳድግበት ነገር አንድ ሊሆን ይገባል። እኔ ስቆጣ እሱ ለምሳሌ የሚስቅ የሆነ አዎ፣ እንደዛ መሆን የለበትም።
የሚያቀፍ ምናምን።
ቤተሰብን ለመመስረት የጋራ አላማ ሊኖረን ይገባል። ሁለታችንማ የራሳችን አስተሳሰብ እኮ አለን። አስተሳሰብማ አንድ ሲሆንማ አያምርም እኮ ነገሮችም ሁሉ። ግን የቤተሰቡን የምንመራበት ህግ ወይም ደግሞ ቤተሰባችን ለመምራት የምናስብበት አላማ አንድ ሊሆን ይገባል ነው ሀሳቤ።
ጥሩ ነው። ስለዚህ ይሄ ከሆነ በእጮኝነት ጊዜ ምን ምን ነገሮች መነሳት አለባቸው? ምን ምን ጉዳይ መወራት አለበት? ምን ጉዳይ ማለቅ አለበት?
ከዛ ወደ ትዳር ሲገቡ የሚቀል ነገርና የተሻለ ህይወት እንዲኖሩ የሚያስችል ምን መወራት አለበት የሚለውን ብናወራ ቆንጆ ነው።
ጤና ይስጥልን፣ መልህቆች ነን። ስለ ፍቅርና ስለ ትዳር ህይወቶ ቅንና ሚዛናዊ በሆነ የምክር አገልግሎት ጥልቅ ግንዛቤ እናስጨብጦታለን። መልህቅ ስለ ፍቅርና ስለ ትዳር ህይወቶ ምክር ብቻ ሳይሆን የማይቋረጥ የመማር ሁኔታ እንዲኖሮት ያደርጋል። መገናኛ ስለሺ ስህን ህንፃ ሶስተኛ ፎቅ ቢሮ ቁጥር 311 በመምጣት አሊያም በስልክ ቁጥራችን 09774050 በመደወል ሊያገኙን ይችላሉ። መልህቅ ለጤናማ የፍቅርና የትዳር ህይወት።
አንድ ማውቀው ታሪክ አለና ባልና ሚስቶቹ ሶስት ልጆች ወልደው family አለያይቷቸዋል። Finally ከመጀመሪያው በ relationship እያሉ ስላልተቀበላትና ስላልወደዷት አታግባት እያሉ ስላገባት እና እንደዚህ like family ያልተቀበለው ነገር አሁን ወደ እንትን ልንገባ አይደለም፣ ግን at least የሆነ አስተዋውቆ የሆነ ማንም ሰው ልጄ ሊያገባ ነው ሲባል ደስ የሚል ስሜት ላይሰማው ይችላል። አግባ አግባ ሲል የነበረ family ሊሆን ይችላል። ግን በቃ ልክ ውስን ሲያደርግ ልጁ ሊሄድ ነው ወይ ደግሞ በቃ ከዚህ በኋላ እኮ አብሮኝ አይሆንም፣ የኔ ትንሹ ልጅ አይደለም ይሄ ልጅ ብለው ሲያስቡ፣ ትልቅ ልጅ ሆኗል ብለው ሲያስቡ የሚያስፈራ ነገር አለው በራሱ። እና ያችን ሴት ወይም ያንን ወንድ family ወዲያው ላይቀበለው ይችላል። ግን እየቆየ approach ኣቸው ምንድን ነው የሚለውን መታየት አለበት ብዬ አስባለሁ። Relationship ላይ ያሉ family ን ያላስተዋወቀኝ ከሆነ፣ ቤተሰብ እንዲያውቅ ካልፈለገ okay ይሄ ሰውዬ እኔን አልፈለገኝም እንድል አንድ ምክንያት ሊሆነኝ ይችላል ማለት ነው።
እሱን ትያለሽ። ሲያስተዋውቅሽ ራሱ ምን ብሎ ነው የሚያስተዋውቅሽ?
እሱም ሌላ ነገር ነው።
ታዲያ
እና Serious relationship ውስጥ መሆናችንን ራሱ የምናውቅበት እንትን ሊሆነን ምክንያት ሊሆነን ይችላል።
በትክክል።
አንድ ሰው ለቁም ነገር ከፈለገኝ ወይም ደግሞ አገባታለሁ ይቺ የነገ ሚስቴ ናት ብሎ ካሰበ ከቤተሰቡ የሆነ ሰው ያስተዋውቀኛል፣ የት እንደሚኖሩ አውቃለሁ፣ ምን አይነት አመለካከት ነው ያላቸው እስከሚለው እንኳን ባልደርስ የተወሰነ ግን ግንኙነት ሊኖረን ይችላል። ያው ገደብ ቢኖረው ማለት ነው ስላልተጋባን። ግን እዛ ጋር ማያስደርሰኝ ከሆነ ግን ሴቶችም ሆኑ ወንዶች ማየት አለባቸው ይሄንን ብዬ የማስበው ነገር ነው። በ relationship ሲቆዩ ሳገባሽ አስተዋውቅሻለሁ ይላል። ከዛ ግን የለም እንደዚህ አይነት ነገር የለም፣ የኔ ቤተሰቦች ክፍለ ሀገር ናቸው፣ የኔ ቤተሰቦች እንደዚህ ናቸው፣ ውጭ ናቸው ምናምን እየተባለ ምንም አያስተዋውቋቸውም፣ አያደራርሷቸውም። ስለዚህ አንደኛው እንዳልፈለገሽ ወይም እንዳልፈለገህ የምትረዳበት መንገድ ሊሆን ይችላል ብዬ አስባለሁ። በደንብ መታየት መሰመርም አለበት ብዬ ስለማምን ነው።
አዎ፣ አንዳንድ ቤተሰብ ያደገበት አስተዳደግ አለ፣ ከቤተሰብ ጋር ያለው ቀረቤታ አለ። አንዳንድ ደግሞ ከቤተሰብ ጋር ብዙ የማይቀራረቡ ሰዎች አሉ አይደል? ቤተሰብ ማለት እናት፣ አባት፣ እዛው ልጆች የሆኑበት ቤተሰብ አለ። አንዳንድ ደግሞ በጣም በሰፊ ቤተሰብ ውስጥ ያደገ አለ። ከቤተሰብ ጋር ያለው ቀረቤታ የሚፈልገው እስከምን ድረስ ነው የሚለውንም መታየት አለበት ብዬ አስባለሁ። ይህንን ሀሳብ ላይ የምጨምረው።
አዎ፣ ያው boundary ባከበረ ነው። Normally ሄደሽ እንትን ልትያቺ እኔ በጣም sociable ብሆን የእሱ family ዎች ደግሞ ቁጥብ ከሆኑ አለ boundary ያቸውን አክብረሽ ነው እኮ የምትጠቂው፣ የሚፈልጉትን አንብበሽ። ግን እሱ ሊያስጠጋኝ ካልፈለገ or እንዳውቃቸው ካልፈለገ ነው እዛ ጋር መሰመር አለበት ማለት የፈለግኩት። Relationship ላይ family ን አላስተዋውቅም አላስተዋውቅሽም አይሰራም አይነት ነው። ሊያገባኝ ወይ ላገባው ከሆነ ግዴታ ነው ነው የኔ point።
የሆነ hide የተደረገ ነገር አለ ማለት ነው።
ያ መኖሩን ማወቂያ መንገድ ሊሆን ይችላል። ላገባ የምችልበት እድሜ ላይ ሆኜ ከቤተሰቦቹ የሚያሯሩጠኝ የሚደብቀኝ ከሆነ ሌላ ነገር አለ ማለት መቻል አለብኝ። ስላላሉ የተጎዱ ሰዎች ስላሉ ማለት
እሱ ብቻ ሳይሆን ደግሞ ሌላ ሀሳብ ላይ ለመጨመር even ከተጋባም በኋላ አንተ ቤተሰቦች ጋር አንቺ ቤተሰቦች ጋር የምንሄደው መቼ መቼ ነው? በስንት ጊዜ ነው?
ከተጋቡ በኋላ።
Yes፣ ዝም ብሎ ዘሎ መሄድ የለማ። አሁን እኮ የራስሽን ህይወት መስርተሻል እኮ አይደል?
ቀርቷልስ።
Yes፣ እሑድ እሑድ ሁልጊዜ አትሄጂም። Especially ልጅ ሲመጣ አትሄጂም።
ልክ ነው።
መቼ መቼ ነው የምንሄደው? ለበዓል ሁልጊዜ እንሄዳለን? በየስንት ጊዜ ነው የምንሄደው? ሁሌ የሆነ ነገር ማድረግ አለብን ለእነሱ። ይህ ሁሉ መወራት ያለበት ይመስለኛል እና የሆነ ቅርጽ ይዞ የሆነ agreement ላይ መድረስ ያለባቸው ይመስለኛል።
በትክክል።
በተጨማሪ ደግሞ መቼም ልጅ መምጣቱ አይቀርም አይደል? ስለ ልጅ በደንብ ግልጽ የሆነ ነገር ያስፈልጋል ብዬ አስባለሁ። እኔ አምስት ብል እሷ ደግሞ አይ ነው 12 ልትል ትችላለች፣ ወይም ሁለት ብትል ይሆናል። የቁጥር ልዩነትም አለ። እሱን ተነጋግረን የሆነ ቅርጽ ማስያዝ፣ በቃ እስከዚህ ድረስ፣ ከዚህ በኋላ ያለው ደግሞ እንዲህ እንዲህ ሁኔታዎች ከተመቻቹ እንዲህ ከሆነ ልንጨምር እንችላለን ብለን ልናወራ እንችል ይሆናል። ከዛ ልጆች የሚያድጉት እንዴት ነው? በመንፈሳዊ ሕይወት ነው የሚያድጉት? አሁን የሁለቱ spiritual life የሆነ መስመር ካልያዘ ልጅ ላይም ደግሞ ሌላ መበጣጠስ ሊመጣ ነው እና በ spiritual life ነው የሚያድጉት። Social life ኣቸው እንዴት ነው የሚሆነው? ከዛ ሲያድጉ አባት ምንድን ነው የሚያደርገው? ቅድም እንዳልሽው እኔ ስቆጣ አንተ ምን ማድረግ አለብህ? ምንድን ነው የምናሳያቸው? Even ልጅ ሲወለድ ሁሉ የምንጠራራው እኔና አንቺ በምንድን ነው የምንጠራራው? አባ ብሎ መጥራት ካለበት አንቺም አባ ብለሽ ትጠሪኛለሽ ማለት ነው። ለምን ከአንቺ አይቶ ነዋ ሊጠራኝ ይችላል። አሁን ይኸውልህ አባት ነኝ አባ ብለኝ እሺ ብትይ አይሰማሽም።
ይህን ያክል detail ማውራት ያለብን ይመስለኛል። Plus የራሳቸውንም social life ጭምር ማየት ያለባቸው ይመስለኛል። ለምሳሌ አንዳንድ ሰው በጣም ይሉኝታ ያለው ሰው፣ የሰው መውደድም ያለው ሰው ነው እና ሲወጣ ሲገባ እንዴት ናችሁ ምናምን ብሎ ከሰው ጋር አውርቶ ምን ብሎ ነው። በዛ ሰዓት አንቺ ቤትሽ ቁጭ ብለሽ እየጠበቅሽ ነው በርበር ሊሄድሽ፣ እሱ ጎረቤት ጋር እያወራ ነው። በዛው ገብቶም ሻይ ቡና ብሎ ራት በልቶም ሊመጣ ይችላል። Maybe እሷ ቁጭ ብላ ራት ሰርታ ሲመጣ በላለሁ ላይ ጠብቀች ይሆናል። Yes፣ የእሷም ደግሞ ጓደኞች ይኖራሉ አይደለም? ጓደኞች ይኖሩናል። እነዛ ጓደኞች መቀነስ ያለባቸው ይቀንሳሉ። መስጠት ያለብኝ ጊዜ የነበረው በፊት አሁን ይቀንሳል። አሁን ሌላ life ላይ ነው ያለሁት። Even ጓደኛ መቀየር ካለብኝ ልቀይር እችላለሁ። የምንኖርበት አካባቢ ሁሉ መቀየር የለበትም። ሊኖርበትም ይችላል። እዚህ አካባቢ እንዲህ እንዲህ ነው፣ እንዲህ እንዲህ ነው እና ትንሽ ነፃ መሆን ስላለብን ብለው አሁን ራቅ ብለው የሚኖሩ ሰዎች አውቃለሁ እኔ። እሱ በጣም ብዙ የሚያውቃቸው ሰዎች አሉ እዛ አካባቢ። ስለዚህ ብዙ ነገር እንደሚረብሻት ታወቀች። ከነዛ ሁሉ እሷ ሰብስበው አትችልማ። እሱ ሰው ተነጋገሩ ነው በቃ ራቅ ያለ ቦታ እንሂድ። ከዛ እዛ አካባቢ ሊኖረን የሚችለውን ግንኙነት ግን ተነጋግረን እናስተካክል።
ፍቅረኛቸውን ወይም ደግሞ ሊያገቧት ያሰቧትን ወይም ያሰበችው ወንድ ስራ ቦታ ላይ እንዲታወቅ የማይፈልጉ ሰዎች አሉ። እንግዲህ ማለት negative side ብቻ አይደለም፣ positive እንትን ሊኖራቸው ይችላል፣ ምክንያት ሊኖራቸው ይችላል። ግን አብዛኛውን ስታያቸው ወይ ከዛ ከስራ ቦታ ላይ ለትዳር ያሰባት ሴት ልትኖር ትችላለች። ብቻ
እሱ አንዱ assumption ነው።
Plan B ሊኖር ይችላል
ሊኖር ይችላል። Plus ደግሞ ያ የስራ ቦታ ነው። እዛ ውስጥ ካሉት ሰዎች ጋር ስለ ስራ ብቻ ነው የሚያወራው። የእነሱንም personal life ማወቅ አያስፈልገኝም፣ የኔንም እንዲያውቁ አልፈልግም።
Positive side ነው።
Positive side ም ሊኖረው ይችል ይሆናል። ይሄን ግን ብዙ ቦታ ካልኩት የሆነ ችግር አለ። ሲሆን አሁን ለምሳሌ best friend ኖሮ ወይ የማያውቁ ከሆነ ችግር አለ ሲል ለምን አፍሮባታለሁ ማለት ነው ወይስ ሌላ ያሰብኳታለች ማለት ነው ወይ ደግሞ ሙሉ ልቤ እሷ ላይ አላረፈም አልወሰንኩም ማለት ነው። እንዲህም ሊሆን ይችላል አይደለም?
ልክ ነው።
አንዳንድ እኮ ታዋቂ የምንላቸው ሰዎች እኮ እናውቃለን እኮ አይደል? ወይ የትዳር አጋራቸው ወይ እሷ ወይ እሱ ብቻ ሚዲያ ላይ አይወጡም፣ እንዲታወቅ አይፈልግም።
ያው personal እንትናቸውን መጠበቅ ስላለባቸው።
እንዲህ ግልጽ ከሆነ ምን ተነጋግረው ማስተካከል ይችላል። ግን የፍቅር ጊዜ ላይ የተለያየ ቦታ ላይ አይ እሷ እንዲታወቅ አልፈልግም፣ screen ላይ ስምሽ እንትን እንዲሆን አልፈልግም፣ ፎቶሽ ፊት ለፊት እንዲመጣ አልፈልግም ምናምን።
ነገር ሽፍንፍን ነገር ካለ
ግን በተቃራኒው ደግሞ አንዳንድ ሰው no way በቃ እኔና አንቺ ፍቅረኛሞች አይደለን፣ so ፎቶዬ profile ማድረግ አለብሽ፣ post ልታደርግኝ ያስፈልጋል፣ ፌስቡክ ላይ ገብተሽ in relationship with ምናምን ማለት አለብሽ፣ wallpaper የኔ መሆን አለበት ፎቶ ምናምን በቃ አለቀ። እንዲህ ደግሞ በጣም needy የሚሆን ደግሞ ሰው አለ።
እሱ insecurity ነው ብዬ ነው የማስበው። ወይ እሷን በጣም እሱ ይፈልጋታል ብሎ ካሰበ የሆኑን ሰዎች ደግሞ ተስፋ ማስቆረጥ ይፈልጋቸዋሉ ማለት ነው። Maybe ለዛ ሊሆን ይችላል በግድ እዛ ላይ እንድትለጥፈው የፈለገበት።
ግን አንድ ጥያቄ አለኝ ለሁለታችሁ። በ relationship ጊዜ ሰዓቱ ትደውልለታለች ወይም እሱ በደወላት ቁጥር የት ሆነህ ነው? አይ ስራ ላይ ሆኜ ነው። ምን እየሰራ? የት ሆነህ ነው? ከሰው ጋር ሆኜ ነው። ከማን ጋር? አታውቀውም እኮ እሱ ሁሉም ሰው እኮ አታውቅም። እንዲህ አይነት ጥያቄዎች የሚመጡት ለምንድን ነው?
እንደየሰው ይለያያል። የሁሉም ሰው insecurity ነው ብዬ አላስብም። እንግዲህ ሁላችንም የራሳችን background ያደግንበት ነፃነታችን ይለያያል። አንድ ሰው ፍቅረኛውን የት እንዳለ ለማወቅ ከፈለገ maybe ቀጠሮ ለሚያስፈልገው ሊሆን ይችላል። በ positive way ማየት ትችላለህ። ለቁጥጥር ላይሆን ይችላል።
ግን every detail ነገር ካልነገርከኝ፣ ካላሳወቀኝ፣ እንዲህ ካልሆነ እንዲህ Assumption ሽን ብቻ ታስቀምጫለሽ።
እንደየሰው ይለያያል አልኩህ። እንደውም አንዳንድ ሰው ካልጠየቀችኝ አትወደኝም፣ የት እንዳለው ማወቅ ካልፈለገች በቃ like እንድትከታተለው የሚፈልግ ሰው አለ። እንግዲህ መወደድን የምንገልጽበት መንገድ የሁላችንም ስለሚለያይ ማለት ነው። ስለዚህ ስትከታተለው ጭንቀት የሚሆንበት ሰው አለ፣ ስትከታተለው ደግሞ ደስ የሚለው ሰው አለ። ስለዚህ እንደየሰው ይለያያል ልልህ ነው የምችለው።
አንዳንድ ጊዜ ከጥርጣሬ አንጻር ሊሆን ይችላል። ውስጧ ስጋት ካለበት ይሄ ሰው የት ይሆን? አንዳንዴ ደግሞ የምትወደው ሰው የት እንዳለ ማወቅ ትፈልጋለህ። በየደቂቃው ስትደውልለት የማይሰለችህ አይደለም የሚሆነው። ያው ከእጮኝነት ወደ ትዳር ስለምትይ ይሄ ሰው የት ሆኖ ይሆን አሁን እዚህ ጋር ነኝ ያለሁት ሲላት አብሮነት ስሜት ከመሰማትም አንጻር ይሆናል ብዬ አስባለሁ። አላወራን የምትሉት ሀሳብ አለ? ቅር አለኝ እዚሽ ጋር መናገር ፈልጊያት ነበር የምትሏት ሀሳብ ካለች። አዎ።
አውርተናል፣ አብዛኛውን አውርተናል። ግን ሰው ምድራዊ ነው ብዬ አላስብም። ምድራዊ ብቻ አይደለንም። Spiritual life ሊኖረን ያስፈልጋል ሁላችንም። ስለዚህ life ን balance የሚያደርገው በዛ መንገድ ስለሆነ ሰው ስጋዊ ብቻ ሊሆን ስለማይችል፣ ስለዚህ የ spiritual life ኣቸውንም እርስ በርስ መሰራራት መቻል አለባቸው። አንዱ ሲወድቅ አንዱ አንዱን እያነሳ እየደገፈ መሄድ መቻል አለባቸው ብዬ አስባለሁ። እንደዛ ሲሆን ነው ማለት በሰው ብቻ የሚቆም ነገር ስላልሆነ ትዳር አይደለም። ሶስት ጉልቻ ወይ በሶስት የተገመደ ገመድ ቶሎ እንደማይበጠስ አይደለም። ስለዚህ ሁለቱ ብቻ የሚመሰርቱት ተቋም ስላልሆነ እዛ ጋር ሶስተኛውን አካል ከመጀመሪያ ከመሰረቱ ማስገባት አለባቸው ነው ብዬ አስባለሁ። I think እሱን ሀሳብ ስላላልነው ልበለው ብዬ ነው።
በትክክል።
የ spiritual ኡ ቆንጆ ነው።
አዎ።
ልክ ነሽ።
ግድ ነው።
ልክ ነሽ። ያው በዚህ path ውስጥ ላሉ ሰዎች ማለት ነው።
ሁሉም የሚያምንበት የራሱ አመለካከት አለው። ራሴ የማምንበት አምላክ በትዳሬ ወይም ደግሞ በእጮኝነቴ ውስጥ መሀል ይግባ ማለቱ አይከፋም የሚለው ነው።
ጥሩ ነው።
አዎ። እኔም ደግሞ ማስበው እንዴት መሰለሽ፣ የእጮኝነት ጊዜ ያ ጊዜ ካለፈ በኋላ በትዳር ውስጥ ሲኖሩ እንዴት አይነት ህይወት እንኑር ብለው ሲያስቡ ለመኖር የሚያስቡትን ህይወት ፕላን የሚያደርጉበት ጊዜ ነው ለእኔ።
Of course.
ያንን ፕላን ደግሞ real መኖር እንደሚችሉ በተለያዩ ሁኔታዎች ውስጥ እየተፈተኑ አብሮ ያለፉ እየተጋገዙ ምን እያሉ ይመጡና ያንን ፕላን በደንብ ይሰሩታል። ከተጋቡ በኋላ ያንን ፕላን እያንዳንዱ የሚኖሩ ነው ይመስለኝ። እንደዛ ቢታሰብ በጣም የተሻለ ነው።
በብዛት እንትን ፌስቡክ ላይ ወይም any social media ላይ ካያችሁ ወንድና ሴት ከታች እንትን ነው፣ ጥርብ የሆነ ድንጋይ ነው፣ ከላይ ግን ምስል አላቸው ካያችሁ እና ሴቷ ወንዱን ትቀርጸዋለች፣ ወንዱ ደግሞ ሴቷን ይቀርጻታል። እና ከእጮኝነት ጀምሮ ልክ እንደዛ ነው shape እየያዝን የምንሄደው። እድሜያችንም እያደገ አይደል የምንሄደው? ቅድም ተሙም አንስተኸዋል እና እርስ በርስ ነው፣ ባሌ እኔን shape ያደርገኛል፣ እኔ ባሌን shape ማድረግበት ብዙ way ይኖረናል። ስለዚህ የሆነ ሴትም የበለጠ ሴት እንድትሆን ወንዱም የበለጠ ወንድ እንዲሆን እርስ በርስ እየተጋገዙ የሚሄዱበት መንገድ ነው ብዬ ነው የማስበው።
ጥሩ ነው ብናወራ። ሌላ ሀሳብ ብናወራ ነው እና Next ላይ ሌላ ሀሳብ ይዘን እንመጣለን።
ስለዚህ በዚህ እንደምድመው አይደለም።
I think ጥሩ ጊዜ ነበረኝ እኔ፣ እናንተን ባላውቅም።
እኔም ወድጄዋለሁ፣ ሀሳቤን አጋርቻለሁ፣ እናንተንም ተቀብያለሁ። ስለዚህ ቆንጆ ጊዜ ነበረ።
Maybe audience ኦቻችን ያላቸውን comment ያስቀምጡልን እና አይ በዚህ በዚህ ጉዳይ እኮ ብንወያይ ብታወሩ የሚሉት ሀሳብ ካለን ቢጨምሩ ይቻላል ብዬ አስባለሁ።
እንቀበላለን።
ዛሬ ስለ እጮኝነት አውራን አይደለ? ቀጣይ ጊዜያቶች ደግሞ ስለ ሌሎች ርዕሰ ጉዳዮች እናወራለን። ተመልካቾቻችንም እንግዲህ ፕሮግራማችንን በጉጉት እንደሚጠብቁት አምናለሁ። በቀጣይ በሌላ ፕሮግራም እንገናኛለና መልካም።
አዎ።